ሰላም፣ እንዴት ናችሁ? ውድ የአዱሊስ ፕላስ ቤተሰቦች፣ የዕለቱን ልዩ ልዩ ዜናዎች ከአጫጭርና አስገራሚ ዜናዎች ጋር ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካውያን አመራር መጽሔት New Africa Magazine የ2018 ተጽዕኖ ፈጣሪ አፍሪካውያን ውስጥ እጩ ሆነው ቀረቡ። ኒው አፍሪካ መጽሔት ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሰባት ኢትዮጵያውያንን የ2018 100 ተጽዕኖ ፈጣሪ አፍሪካውያን ዝርዝር ውስጥ አካቷቸዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ በተጨማሪ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምና የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬህይወት ታምሩ ይገኙበታል። ተጽዕኖ ፈጣሪ ተብለው የተዘረዘሩት አፍሪካውያኑ በ2018 በአህጉሪቱ የተለመዱ ትርክቶችን መቀየር የቻሉ፣ ከአህጉሪቱ ውጭ ባሉ ዲያስፖራ አፍሪካውያን ዘንድ አዎንታዊ ለውጥ ማምጣት የቻሉና በቀጣይ በጎ ስራ ይሰራሉ ተብለው የሚታመንባቸው መሆናቸውን ነው መጽሔቱ የጠቆመው። ኢትዮጵያ ከናይጄሪያ፣ ኬንያ፣ ደቡብ አፍሪካና ግብጽ በመቀጠል በርካታ ሰዎችን በዝርዝር ውስጥ ማካተት ችላለች። መጽሔቱ እንዳስታወቀው በታሪኩ ለመጀመሪያ ጊዜ ወንዶችና ሴቶች በእኩል ቁጥር የተካተቱበት ተጽዕኖ ፈጣሪ አፍሪካውያን ዝርዝርን አውጥቷል። መጽሔቱ በ2018 የፈረንጆቹ ዓመት በተለይም ደግሞ በኢትዮጵያ ለውጥን ይዘው የመጡ ያላቸውን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን መንግስታቸው ካቢኔ ውስጥ የጾታ ተዋጽኦን በእኩል ማድረጋቸውና የመጽሔቱ ተጽዕኖ ፈጣሪ አፍሪካውያን ቁጥር በእኩል የጾታ መጠን መውጣቱ በአጋጣሚ የሆነ ስኬት መሆኑን ነው ያነሳው። የሰላም አምባሳደር እናቶች ኦሮሚያ ገቡ። ሰላምን ለመጠበቅ ሁሉም የድርሻውን መወጣት እንደሚጠበቅበት የሰላም አምባሳደር እናቶች አሳሰቡ። ብዙሃን መገናኛውን ጨምሮ ሁሉም ኢትዮጵያዊ ዜጋ ስለ ሰላም አብዝቶ ሊሰራ ይገባልን ብለዋል። የሰላም አምባሳደሮቹ በአፋር ክልል የነበራቸውን ቆይታ አጠናቀው ነው ኦሮሚያ የገቡት። የኦሮሚያ ክልል ፕሬዚዳንት አቶ ለማ መገርሳ አምባሳደሮቹን በጽሕፈት ቤታቸው ተቀብለው አነጋግረዋቸዋል። ለማንም የማይተወውን የቤት ስራ ቀዳሚ ትኩረት በመስጠት እንሰራለን ሲሉ አቶ ለማ በዚሁ ጊዜ ለአምባሳደሮቹ ቃል ገብተዋል። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ መሪዎች አዲስ አበባ ገቡ። በአድሚራል መሐመድ ኡመር ኡስማን የተመራው የኦጋዴን ብሔራዊ ነጻ አውጪ ግንባር ከፍተኛ አመራሮች ዛሬ አዲስ አበባ ገብተዋል። የግንባሩ መሪዎች አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ሲደርሱ የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፋ መሐመድ እና የሶዴፓ ሊቀመንበር አቶ አህመድ ሽዴ ቦሌ ዓለም አቀፍ ኤርፖርት በመገኘት አቀባበል አድርገውላቸዋል። የኦብነግ ሊቀመንበር አድሚራል መሐመድ ኡመር ኡስማን ወደ ሀገር ቤት የገቡት መንግስት በሰላማዊ መንገድ ያቀረበውን ጥሪ በመቀበል ለመታገል በመወሰን መሆኑን ተናግረዋል። በቤንሻንጉል ጉሙዝ ክልል በተፈጠረ ግጭት የሰው ሕይወት በማጥፋትና ንብረት ላይ ጉዳት በማድረስ የተጠረጠሩ 66 ሰዎች በፌዴራል ፖሊስ በቁጥጥር ስር ውለዋል። የኦሮሞ ዲሞክራሲያዊ ፓርቲ የገጠር ፖለቲካ አደረጃጀት ዘርፍ ኃላፊ አቶ አዲሱ አረጋ በማህበራዊ ሚዲያ ገጻቸው እንዳሰፈሩት ፖሊስን ጨምሮ በአካባቢው የበርካታ ነዋሪዎችን ሕይወት በአሰቃቂ ሁኔታ በማጥፋትና ንብረት ላይ ጉዳት በማድረስ የተጠረጠሩ 66 ሰዎች በፌዴራል ፖሊስ በቁጥጥር ስር ውለዋል ብለዋል። አቶ አዲሱ አያይዘውም የሕግ የበላይነትና የማስከበር ስራው ተጠናክሮ እንደሚቀጥል ነው የገለጹት። የሀበሻ ወግ መጽሔት በህዳር እትሙ ላይ ዶክተር ደብረጽዮን ገብረ ሚካኤል ምዕራብ ትግራይን ሲጎበኙ ከአማራዎች ይልቅ ሱዳኖች ይሻሉናል ብለው ተናገሩ ብሎ ይዞ የወጣውን ዘገባ እውነትነት ለማጣራት የትግራይ ክልል ኮሚኒኬሽን ቢሮ ኃላፊ ሊያ ካሳ ጋር የአሶሺየትድ ፕሬስ ጋዜጠኛ ኤልያስ መሰረት ስልክ ደውሎ ነበር። እሷ እንዳለችው ዶክተር ደብረጽዮን በፍጹም እንደዛ እንዳላሉና ንግግሩ ከየት እንደተወሰደ እንደማይታወቅ ገልጻለች። አክላም የትግራይ ህዝብ ከአማራ፣ የአማራ ህዝብ ደግሞ ከትግራይ ምን ያህል የማይነጣጠል ህዝብ እንደሆነ ህዝቡ ራሱ በደንብ ያውቀዋል። ይህ ሆን ተብሎ ለመነጣጠል የሚደረግ ጥረትና የሚፈበረክ ወሬ እንጂ የተባለ ነገር አይደለም ብላለች። ምዕራብ ትግራይ ዶክተር ደብረጽዮን የሄደበት ጊዜ ይታወቃል። እናም የተናገረውም ይታወቃል። እንደዚህ አይነት ነገር ግን በጭራሽ አላነሳም ብላለች። አሁን ደግሞ የዕለቱን አጫጭር ዜናዎች እንንገራችሁ። አዋሽ ባንክ በጣና ሐይቅ ላይ የተጋረጠውን እምቦጭ አረም ለማስወገድ የ10 ሚሊዮን ብር ድጋፍ አደረገ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የአርጀንቲናዋ ዋና ከተማ ቦነስ አይረስ ለ G20 ስብሰባ ሲደርሱ በአውሮፕላን ማረፊያው ተርሚናል ላይ የኢትዮጵያ አየር መንገድ ንብረት የሆነ አውሮፕላን ቆሞ ይታያል። ጠቅላይ ሚኒስትር ዶክተር አብይ አህመድ በስብሰባው ላይ ይሳተፉ እንደሆነ እስካሁን ግን ግልጽ አልሆነም። ፕሬስ ሴክሬታሪ ቢለኔ ስዩም ትናንት ስለ ጉዳዩ ተጠይቀው መልስ ከመስጠት ተቆጥበዋል። የቦሌ ዓለም አቀፍ አውሮፕላን ማረፊያ የአፍሪካ ዋነኛ መግቢያ በርነትን ሚና ከዱባይ አየር መንገድ ተረከበ። የኢትዮጵያ አየር መንገድ ከተለያዩ የአፍሪካ ሀገራት አየር መንገዶች ጋር ድርሻ ወስዶ መስራቱ ደግሞ የተጓዦችን ቁጥር 40% አሳድጎታል። በመጨረሻም አስገራሚ ዜና፣ በኢትዮጵያ ህንዳውያን የግንባታ ሰራተኞች ከታገቱ ቀናት ተቆጠሩ። የሀገረ ህንድ የሆነው አይኤል እና ኤፍኤስ የተባለ ኃላፊነቱ የተወሰነ የግል ኩባንያ በኢትዮጵያ ላለፉት 3 ዓመታት የተለያዩ የመንገድ ግንባታ ፕሮጀክቶችን ሲያካሂድ ቆይቷል። በቅርቡም ከነቀምት ጊዳ እና ከአጋምሳ ቡሬ ያሉ የመንገድ ግንባታዎችን ሲያካሂድ ነበር። ይሁን እንጂ ኩባንያው ባጋጠመው የፋይናንስ ቀውስ ምክንያት የመንገድ ግንባታ ስራውን ማከናወን ተስኖታል። ይህም ብቻ አይደለም፣ ለሰራተኞች ደሞዝ፣ ለተቋራጮችና ለአቅራቢዎች የሚከፈለውን ገንዘብ አጥሮታል። ያነጋገርናቸው ተቋራጮች ጉዳዩን ወደ ፍርድ ቤት ወስደው ክፍያ እንዲፈጸምላቸው ቢፈረድላቸውም ኩባንያው ግን ክፍያዎችን መፈጸም ተስኖታል። ደሞዛቸው ከ3 እስከ 5 ወራት የዘገየባቸው የነቀምት፣ ወሊሶና ቡሬ site ሰራተኞች ግን ህንዳዊ የሆኑ የኩባንያውን ሰራተኞች በማገት ክፍያ እንዲፈጸምላቸው ጠይቀዋል። በዚህም የተነሳ በቡሬ site አራት፣ ወሊሶ ሁለት እንዲሁም ነቀምት ላይ አንድ በድምሩ ሰባት ህንዳውያን ላለፉት 6 ቀናት ታግተው ይገኛሉ። ለደህንነታቸው ሲባል ስማቸውንና የሚገኙበትን site የማንጠቅሰው አንድ ታጋች ኩባንያችን ባጋጠመው የፋይናንስ ችግር ምክንያት ለሰራተኞች ደሞዝ መክፈል አልቻለም። ላለፉት 6 ቀናት ከመጠለያ ጣቢያ እንዳንወጣ በአካባቢው ሰዎች ታግተናል። የኤሌክትሪክ ኃይል አቅርቦትና የመጠጥ ውሃ እጥረት ችግር አጋጥሞናል። ያለንበት ሁኔታ በጣም አስቸጋሪ ነው ሲሉ ያሉበትን ሁኔታ ያስረዳሉ። ይህ ታጋች እንደሚሉት ከሆነ ለሰራተኞች ለወራት ያክል ያልተከፈለ ደሞዝ፣ ለተቋራጮችና አቅራቢዎች መፈጸም የነበረበት ክፍያ አለ። በአጠቃላይ ኩባንያው ወደ 60 ሚሊዮን ብር የሚጠጋ ክፍያ መፈጸም አለበት ይላሉ። ሰራተኞቹ ያልተረዱት ነገር እኛም ከ3 እስከ 5 ወራት ድረስ ደሞዝ ያልተከፈለንና እንደነርሱ ቅጥረኞች ነን። የሚለየን ነገር ቢኖር እኛ ህንዳውያን እነሱ ደግሞ ኢትዮጵያውያን መሆናቸው ነው ይላሉ ታጋቹ። እኚህ ግለሰብ እንደሚሉት ለህንድ መንግስትና በኢትዮጵያ የህንድ ኤምባሲ ለጉዳዩ መፍትሄ እንዲሰጣቸው ጥያቄ አቅርበዋል። ኤምባሲው መፍትሄ እንደሚሰጠን ቃል ቢገባልንም እስካሁን ድረስ ግን መልስ አላገኘንም። ምላሻቸውን እየተጠባበቅን ነው ሲሉ ይናገራሉ። የኢትዮጵያ መንገዶች ባለስልጣን የህዝብ ግንኙነት ኃላፊ አቶ ሳምሶን ወንድሙ በበኩላቸው ኢትዮጵያ መንገዶች ባለስልጣን የሚጠበቅበትን ክፍያ ሁሉ መፈጸሙን አስታውሰው የኩባንያው ሰራተኞች የታገቱት ለሰራተኞች ክፍያ መፈጸም ባለመቻላቸው መሆኑን ይናገራሉ። ለሰራተኞቹ ክፍያ መፈጸም እንዳለበት እናምናለን። በሌላ በኩል ደግሞ ህንዶቹ በእንደዚህ አይነት አያያዝ መቆየት እንደሌለባቸው እንረዳለን። እኛም ችግሩን ለመፍታት ከህንድ ኤምባሲ፣ አዲስ አበባ ከሚገኙ የኩባንያ የስራ ኃላፊዎችና ከሚመለከተው አካል ጋር በጉዳዩ ላይ እየመከርን ነው ብለዋል። በጉዳዩ ላይ አስተያየታቸውን ለመጠየቅ በኢትዮጵያ የህንድ ኤምባሲ ለማነጋገር ብንሞክርም አልተሳካልንም ይላል የቢቢሲው ዘገባ። በዚሁ አበቃ። ትኩስና አዳዲስ መረጃዎችን በየዕለቱ ለማግኘት አዱሊስ ፕላስን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶን comment ላይ በመጻፍ ያድርሱን። ኢትዮጵያችን ለዘላለም ትኑር።